ሰላም ጤና ይስጥልኝ የተከበራችሁ ውድ ኤቫንጀሊካል ቲቪ ተመልካቾቻችን፣ የወንጌል አማኞች ድምጽ ነው። የሰዓቱ መረጃዎች ይዘንላችሁ ቀርበናል። ከመረጃዎቹ ጋር ቤተልሔም ደረጀ ከመላው ስቱዲዮ ባለሙያዎች ጋር በጋራ በመሆን አብሬያችሁ ቆያለሁ። በቅድሚያም አርዕስተ ዜናዎቹን። የኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን ልማት ኮሚሽን የልማት ኮሚሽኑ ለመኖሪያነት የተገነቡ ቤቶችን ለተጠቃሚዎች አስረከበ። በዩክሬን በጦርነት የተጎዱ ልጆችን ለማገዝ መንፈሳዊ የክረምት ፕሮግራሞች መዘጋጀታቸው ተገለጸ። የኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን የልማት ኮሚሽን በልማት ኮሚሽኑ ለመኖሪያነት የተገነቡ ቤቶችን ለተጠቃሚዎች አስረከበ። ባልደረባችን ተስፋ ኢየሱስ ፍቃዱ ዝርዝር አለው።
ነሐሴ 3 2017 ዓ.ም የኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን ልማት ኮሚሽን በምስራቅ ሸዋ ዞን አዳሚ ቱሉ ወረዳ ጂዶ ኮምቦልቻ በችግር ውስጥ ላሉ ማህበረሰቦችና ቤተሰቦች ለመኖሪያነት የተገነቡ ቤቶችን ጨርሶ ለተጠቃሚዎች አስረክበዋል። በስነ ስርዓቱ ላይ የምስራቅ ሸዋ ዞን ምክትል አስተዳዳሪ አቶ ጉታ ገዳ፣ የኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን ልማት ኮሚሽን ኮሚሽነር ፓስተር ብርሃኑ ታረቀኝ፣ የአካባቢው አስተዳደር ኃላፊዎች፣ አባገዳዎች፣ ሀዳ ሲንቄዎች፣ የማህበረሰብ ክፍሎች ሽማግሌዎች፣ የሃይማኖት አባቶችና ሌሎች ጥሪ የተደረገላቸው እንግዶች ተገኝተዋል። በዚህ ፕሮጀክት አማካኝነት ቀደም ሲል ቤታቸው በጎርፍ ለፈረሰባቸው ቤተሰቦች ስድስት አዳዲስ ቤቶች ተገንብተዋል። በርክክቡ ወቅት አቶ ጉታ ገዳ የተሰራውን በጎ ተግባር በማድነቅ ይህ ስራ በጣም ጥሩ ምሳሌነት ያለውና እውነተኛ እግዚአብሔርን የመውደድ ማሳያ ተግባር ነው። እንዲህ ያለው ማህበረሰቡን ተጠቃሚ የሚያደርግ የበጎ አድራጎት ተግባር የሀገራችንን የልማት ጥረት የሚደግፍና ልማቱን ለማሳካት በሚደረገው ርብርብ ውስጥ የራሱን አስተዋጽኦ የሚያበረክትና የሚደግፍ ነው ሲሉ ገልጸዋል። በተጨማሪም የኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያንና ለዚህ ፕሮጀክት እውን እንዲሆን የበኩላቸውን አስተዋጽኦ ላደረጉ ሁሉ ምስጋና አስተላልፈዋል። የኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን ልማት ኮሚሽን ኮሚሽነር ፓስተር ብርሃኑ ታረቀኝ የኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን በኢትዮጵያ ውስጥ ማህበረሰብ ተኮር የሆኑ ፕሮጀክቶችን እያከናወነች ነው ያሉ ሲሆን ይህ የዛሬው ፕሮጀክትም ከነዚህ መካከል አንዱ ነው ብለዋል። የዚህ ፕሮጀክት ተጠቃሚ የሆኑ አቅመ ደካሞች ደስታቸውን የገለጹ ሲሆን ይህ ፕሮጀክት ከኮምፓሽን ኢንተርናሽናል ኢትዮጵያ ጋር በመተባበር የተከናወነ መሆኑ ተገልጿል። የኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን የመንግስት ተወካዮችን ጨምሮ ሁሉም ባለድርሻ አካላት ላደረጉት ድጋፍ ምስጋና አቅርባለች። መረጃውን ከኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን ያገኘነው ነው።
የኢትዮጵያ ቃለ ሕይወት ቤተ ክርስቲያን የሰብአዊ ድጋፍ እና ልማት ኮሚሽን ለኢትዮጵያ ወንጌል አማኞችና ለኢትዮጵያ ቃለ ሕይወት አጥቢያ ቤተ ክርስቲያናት ወጣቶች በዘላቂ ሰላም ግንባታ ዘርፍ የወጣቶች ተሳትፎን ለማሳደግ የሚረዱ ግንዛቤ ማስጨበጫና የምክክር ስልጠና መድረክ በሐዋሳ ከተማ አካሂደዋል። ባልደረባችን አማኑኤል ሌቢሶ ተጨማሪ አለው።
በስልጠናውም 60 ሰልጣኞች የተገኙ ሲሆን የመጡትም ሰልጣኞች ከሆሳና፣ ሀላባ፣ ወራቤ፣ ሻሸመኔ፣ ከወላይታ ሶዶ፣ ከሐዋሳ ወይም ሲዳማና አርባ ምንጭ አካባቢ ከሚገኙ ወንጌል አማኞች አጥቢያ ቤተ ክርስቲያናትና ከቃለ ሕይወት አጥቢያ ቤተ ክርስቲያናት ነው። ስለ ግጭት አፈታት፣ ሰላም ግንባታና የተለያዩ የሰላም ጉዳዮችን በተመለከተ ለ3 ተከታታይ ቀናት ለ60 ወጣቶች ስልጠና ተሰጥቷል። ወጣቶች በመንፈሳዊና በሰላም ግንባታ ዘርፍ ያላቸውን ሚና በማንሳት ይህ ዓለም እንዳያሸንፋቸው በእግዚአብሔር ቃል እውነት መሞላትና መታጠቅ እንደሚያስፈልግ የገለጹት በኢትዮጵያ ቃለ ሕይወት ቤተ ክርስቲያን ሀገር አቀፍ የዩኒቨርሲቲ ተማሪዎችና የወጣቶች አገልግሎት አስተባባሪ ወንጌላዊ ያዕቆብ በዛብህ ናቸው። የወጣቶች ተሳትፎ ለዘላቂ የሰላም ግንባታ ወሳኝ ሲሆን ወጣቶች የሰላም ግንባታ ቁልፍ ባለድርሻ አካላት ናቸው ብለው በሁሉም ቦታ የሰላም መሳሪያ በመሆን የመጪውን ትውልድ ተስፋ ማደስ አለባቸው ሲሉ ለሰልጣኝ ወጣቶች የአደራ መልእክታቸውን አስተላልፈዋል። በኮሚሽኑ የጅስራ ፕሮጀክት ኃላፊ ማኔጀር አቶ እንዳለ ወልደ ሰማያት ወጣቶች የግጭት አስከፊነትን በማወቅ ከግጭት ይልቅ ለሰላም እንዲሰሩ መክረዋል። ይህም እንደ ግለሰብና እንደ ማህበረሰብ ሁሉም ለዘላቂ ሰላም መስራት አለብን ብለዋል። በስልጠናው የተሳተፉ ወጣቶችም ከስልጠናው ጠቃሚ ልምድ መቅሰማቸውን ገልጸው ስልጠናው እንዴት ከሌሎች ሃይማኖቶችና ማህበረሰቦች ጋር በሰላም ተከባብረን መኖር እንዳለብን አቅጣጫ ያሳየና ጠቃሚ ልምድ ያገኘንበት ነው ሲሉ ገልጸዋል። መረጃውን ከአገልግሎት ክፍሉ ያገኘነው ነው።
የመሰረተ ክርስቶስ ቤተ ክርስቲያን ክልሎች ጠቅላላ ጉባኤያት በመካሄድ ላይ መሆናቸው ተገለጸ። የመሰረተ ክርስቶስ ቤተ ክርስቲያን ክልሎች ካለፈው ሐምሌ ወር ጀምሮ ጠቅላላ ጉባኤዎችን በማካሄድ ላይ የሚገኙ ሲሆን ባሳለፍነው ሳምንት ነሐሴ 2 እና 3 ቀን 2017 ዓ.ም ጉባኤዎቹ በመካከለኛ ስምጥ ሸለቆ ክልል፣ ሐዋሳ ክልል፣ ዲላና አካባቢዋ ክልል፣ በአንሳዳዮ ጊዜያዊ ክልል፣ በሻኪሶ ጊዜያዊ ክልል እና ጅዳ ቆርቆ ጊዜያዊ ክልል ተካሂደዋል። በእነዚህ ጠቅላላ ጉባኤዎች በክልሎች ስር ከሚገኙ አጥቢያዎች የተወከሉ መሪዎችና አገልጋዮች ተገኝተዋል። በጠቅላላ ጉባኤው የ2017 ዓ.ም ሪፖርትና የ2018 ባጀት ዓመት እቅድ ሲቀርብ አዳዲስ የመሪዎች ምርጫና ሹመት እንዲሁም በታማኝነት መዋጮቻቸውን ለሚከፍሉ አጥቢያዎች የእውቅና ሰርተፍኬት ተበርክቷል። በመጨረሻም በተጠናቀቀው የበጀት ዓመት እድገት ያሳዩ 18 ስርጭት ጣቢያዎች ለጉባኤ ቀርበው ወደ አጥቢያነት እንዲያድጉ መሪዎቹ አጽድቀዋል። መረጃውን ከቤተ ክርስቲያኒቷ ማህበራዊ ትስስር ገጽ ላይ ያገኘነው።
ከዚሁ ከመሰረተ ክርስቶስ ቤተ ክርስቲያን ጋር በተያያዘ የመሰረተ ክርስቶስ ቤተ ክርስቲያን ዋና ቢሮ አገልጋዮችና ሰራተኞች ቤተ ክርስቲያናት ከነሐሴ 1 እስከ 11 ቀን 2017 ዓ.ም ያወጀችውን አገር አቀፍ ጾምና ጸሎት ተከትሎ በዋና ቢሮ በሚገኘው የመሰብሰቢያ አዳራሽ የእግዚአብሔርን ፊት መፈለግ ጀምረዋል።
በምድራችን ኢትዮጵያ ሰላም ላይ ትኩረቱን ባደረገው በዚህ ጾምና ጸሎት ጉባኤው እና ምልጃ ልመናውን ለእግዚአብሔር አቅርበዋል። በስሜ የተጠሩት ሕዝቤ ሰውነታቸውን አዋርደው ቢጸልዩ ፊቴንም ቢፈልጉ ከክፉ መንገዳቸው ቢመለሱ በሰማይ ሆኜ እሰማለሁ፣ ኃጢአታቸውንም ይቅር እላለሁ፣ ምድራቸውንም እፈውሳለሁ። ዜና 7:14። መረጃውን ከቤተ ክርስቲያኒቷ የማህበራዊ ትስስር ገጽ ላይ አግኝተነዋል።
የተከበራችሁ ተመልካቾቻችን፣ መረጃዎቻችን እንደቀጠሉ ናቸው። አሁን ደግሞ ከውጭ ወዳገኘናቸው መረጃዎች እናልፋለን። በዩክሬን በጦርነት የተጎዱ ልጆችን ለማገዝ መንፈሳዊ የክረምት ፕሮግራሞች መዘጋጀታቸው ተገለጸ። ባልደረባችን ያለት መላኩ ዝርዝር አላት።
ዩክሬን በከባድ ጦርነት ውስጥ እያለፈች ባለችበት በዚህ ጊዜ ሚሽን ኢውሬጂያ የተሰኘ መንፈሳዊ ተቋም በጦርነቱ የተጎዱ ወጣቶችን ለማገዝ የክረምት ካምፖችን አዘጋጅቷል። በዚህም በጦርነቱ የተጎዱና የተፈናቀሉ ከ30 ሺህ በላይ ህጻናት በ14 የአውሮፓ ሀገራት በዚህ ካምፕ ልጆችን ከማዝናናት ያለፈ የስነ ልቦና ቁስለት እንክብካቤ እንዲሁም መንፈሳዊ ማበረታታት ለልጆች ተደራሽ ይሆናል። በጦርነቱ ጊዜ ለተወለዱና አብዛኛውን ልጅነታቸውን በጦርነት ጊዜ ያሳለፉ ልጆች ደስታን በእነዚህ ፕሮግራሞች መልሶ እንደሚያገኝ ይጠበቃል። የሚሽን ኢውሬጂያ ፕሬዝዳንት የሆኑት ሴርጄይ ራኩባ ካምፖችን የተቀደሱ መጠለያዎች በማለት የገለጻቸው ሲሆን፣ ምንም እንኳን ሀገራቸው በድሮኖች እና በቦምቦች እየጋየች ብትሆንም የተረሱ እንዳልሆኑ ለማስታወስ ያለመ እንደሆነ ተናግሯል። ከቤተ ክርስቲያኖች፣ ከአማካሪዎችና ከለጋስ ሀገሮች በተደረገ ድጋፍ የተዘጋጁት እነዚህ የክረምት ፕሮግራሞች ልጆች በኢየሱስ ክርስቶስ ላይ ያላቸውን እምነትና ተስፋ እንዲጨምር ያለሙ ናቸው። እንደ ዩኒሴፍ ሪፖርት 70% የሚሆኑት የዩክሬን ልጆች እንደ ምግብና መጠለያ ያሉ መሰረታዊ አቅርቦቶች እጥረት ያጋጠማቸው የሚገኝ ሲሆን፣ ጦርነቱ ከተጀመረ ጊዜ አንስቶ ከ2700 በላይ ልጆች ሞት አሊያም የአካል ጉዳት ደርሶባቸዋል። በዚህ ልብ የሚሰብር እውነታ መካከልም ሚሽን ኢውሬጂያ እየሰራ የሚገኘውን ስራ እምነትን በስራ የመግለጽ አርአያ እንደሆነ ይጠቀሳል። በስነ ልቦና ቁስለት ዙሪያ ስልጠና የወሰዱ በጎ ፈቃደኞችም በጦርነት ውስጥ ካሳለፉ ልጆች ጋር ጊዜ የሚያሳልፉ ሲሆን፣ ከማጽናናት ያለፈ መሰረቱን ወንጌል ላይ ያደረገ ፈውስን እንዲጋሩም ይጠበቃል። ፕሬዝዳንቱም እግዚአብሔር እንደዚህ አይነት ጊዜዎች ይጠቀማል፣ ህመሙ እውነተኛ ስላልሆነ ሳይሆን ተስፋችን ከህመማችን ስለሚበልጥ ነው በማለት ተናግሯል። መረጃውን ከክርስቲያን ዴይሊ ኢንተርናሽናል ያገኘነው።
የተከበራችሁ ተመልካቾቻችን፣ ለዛሬ ያዝንላችሁ መረጃዎች ይህንን ይመስል ነበር። ከመረጃዎቹ ጋር ቤተልሔም ደረጀ ከመላው ስቱዲዮ ባለሙያዎች ጋር በጋራ በመሆን አብሬያችሁ ቆየሁኝ። ማንኛውም የዜና ሽፋን እንዲዘገብላችሁ እንዲሁም አስተያየት ጥቆማዎችን ልታደርሱ የምትፈልጉ ተመልካቾች ከታች ባለው ስልክ ቁጥር ልታሳውቁን ትችላላችሁ። ከቀሪ ኢቫንጀሊካል ፕሮግራሞች ጋር መልካም ጊዜ።